ልጄ ነይ ውረጂ፣ ነይ ነይ።
ሲያስጠላ።
ጌዲዝ፣ እንዴት እሱን እንደዚህ ትናገረዋለህ? ቅርብ ያሉ ሰዎች በቂዎቼ ናቸው ማለት ምን ማለት ነው? ጌዲዝ፣ ለምንድን ነው እሳቱን ጭራሽ የምታቀጣጥለው? እያለቀስክ ነው? ደካማ ጎንህ ይሄ ነው አይደል? ስማኝ፣ ከፈለክና እየተራመድን አየር እንቀበል።
አሁንም የአንቺ ችግር ትተሽ የሰው ችግር ልታሯሩጪ ነው?
ምን ላድርግ ጌዲዝ፣ ይሄ የኔ መገለጫ ነው። ግን አይሆንም ናሬ፣ ስለ ራስሽ ማሰብ አለብሽ ትለኛለህ። ለምን ጌዲዝ ንገረኝ፣ እኔ ራስ ወዳድ ነኝ? እዚህ ጋር ከኔ የበለጠ ሌላ ትልቅ ዋጋ ያለው ነገር የለም። ይኸውልሽ ስሚኝ ናሬ፣ በቅድሚያ ለራስሽ ነው ማሰብ ያለብሽ። ራስሽን ውደጂው። ከሚያበሳጭሽ ነገር ራስሽን አርቂ። ይቅርታ አድርግልኝ ጌዲዝ፣ ግን እንደዛ ያለ ማንነት የተረገመ ይሁን። ና በል።
ታውቂያለሽ፣ በመልካምነትሽ ነው የምትሸነፊው። ግን አንድ ቀን ይህንን መልካምነትሽን ታውቂዋለሽ። ልክ እኔ እንደሆንኩት ማለት ነው።
አባዬ።
ወዬ ልጄ።
እናቴ መቼ ነው የምትመጣው?
እናትሽ በቅርቡ ትመጣለች። እሺ፣ እዚህ ጋር ተቀመጪ። ሁላችንም እንነጋገራለን አሁን። እሺ፣ ሁሉንም ጥሪያቸው። ቶሎ በይ፣ ሁሉንም ጥሪያቸው፣ ፍጠኛ።
አንቺ ፌሪዴ እስካሁን የት ጠፍተሽ ነው? ትልቅ የተንጣለለ መኖሪያ አለሽ፣ ግን አሁንም በየቦታው እንቁላልሽን እንደጣልሽ ነው። አንዳንዴም ወደ ቤትሽ ሂጂ እንጂ። ኔጅዴት፣ ምንድን ነው ቆመህ የምታየው? ያዛት እንጂ።
እሷን ትቼ አንቺን ብይዝሽስ ምን ይመስልሽ?
ምን አልክ?
አንቺን ብይዝሽ ደስ ይለኛል።
ምን?
ጉልስዬ፣ አንቺን ብይዝሽ ምኞቴ ነው ነው ያልኩሽ።
አልገባኝም።
እሷ አመለጠችኝ እና አንቺን ብይዝሽ ምኞቴ ነው ነው ያልኩሽ።
እኔ
ለማየም ነግረሻል?
አዎ ነግሬያታለሁ፣ ነግሬያታለሁ።
አቶ ሳንጃር ስለምንድን ነው የሚያናግረን? ፈሪዴ በድጋሚ አመለጠች። ወደ ቤቷ ልውሰዳትና ከዛ በኋላ ወደ ስብሰባው እሄዳለሁ። ፈሪዴ ውዴ፣ አታምልጪ፣ ነይ፣ አትሩጪ፣ ነይ ወደዚህ፣ ወደዚህ ነይ፣ ነይ። ወይ የኛ ፈሪዴ፣ የኛ ምርጥ ዶሮ።
ስማ፣ ፊትህ ላይ እንድተፋብህ ትፈልጋለህ ነጅዴት? ምንድን ነው ሰሞኑን የዙሪያ ማንዣበብ ጀምረሃል? ምን ሆነህ ነው? ሰሞኑን ደህና ምግብ አልሰጠውህም። ታዲያ ቆይ እንደዚህ ደፋር የሆንከው ምን በልተህ ነው? እባክህ ንገረኝ።
አዎ ደህና ምግብ አልበላውም፣ ግን ልቤ ውስጥ ቀርተሻል። የልቤ አበባ ሆነሻል።
ኔጅዴት ስማ፣ ይኸውልህ እውነቴን ነው። አናትህን እንዳፈርሰው እየገፋፋኝ ነው ያለው።
ቆይ አናቴን ከምታፈርሺው ለምን አትስሚኝም ውዴ?
እውነት ስማ፣ መጥፎ ቦታ ነው የምመታህ ኔጅዴት። አለቀህም፣ እገልሃለሁ። እሺ የማትረባ ሁለተኛ እንዳትደግመው። ቆይ ግን ልንገርህ፣ መሳም ምን ችግር አለው? እኔን ሳመኝ።
የምርሽን ነው ያልሽኝ?
አዎ በትክክል ነው።
ጉልሲ እየተጫወትሽብኝ ነው አይደል? አናትህን ነው የምልህ ምናምን ስትይኝ አልነበር እንዴ? ስሚ፣ እውነቴ ነው። ትንሿን ልቤን ከሰበርሻት ሰማይ ቤት አንቺን እጠይቅሻለሁ።
እመነኝ እንጂ ኔጅዴትዬ፣ እኔ ነጻ ሴት ነኝ፣ የፈለግኩትን ማድረግ እችላለሁ። ግን ደግሞ ጭንቅላትህን እንደ ግንድ ቆርቆሬ ከመቦርቦሬ በፊት መጀመሪያ ልሳምህ ብዬ አስቤ ነው። እሺ ውዴ።
እንደዛ ነው። እውነትሽን ነው።
አይንህን ጨፍን በይው። አይኑን
ግን አይንህን መጨፈን አለብህ።
እሺ።
ጎበዝ፣ አንተ በጣም ትንሽዬ ልብ ያለህ ኤሊ ነህ።
ድገሚኝ ውዴ። ውይ ወጋሽኝ እኮ። ምንድን ነው? በጣም ወጋሽኝ እኮ።
አየህ ኔጅዴት ምስኪን፣ እዚህ ቤት ውስጥ ፈሪዴ ራሱ አታይህም እ የሆንክ የማትረባ ዶማ።
ይቅርታ ፌሪዴ፣ ጉልስዬን በጣም ነው የምወዳት። አሁን ሂጂ።
ሳንጃር ጠርተህን ነበር?
መጀመሪያ ተቀመጡ።
በሰላም ነው ሳንጃር?
አሁን የምናወራው ስለ ሞግዚትነት መብት ነው።
ስለ እሱ መሊክ ባለችበት አይደለም ማውራት ያለብን ወንድሜ።
እንዳውም ልጄ ባለችበት ነው የምናወራው።
ምንም አይነት ነገር ብትል ቤተሰቡ በአጠቃላይ የናሬ ደጋፊ ነው። ገባ አቶ ሳንጃር? ናሬ የማሳደግ መብት እስከምታገኝ ድረስ እንደዛ ነው የሚቀጥለው። በዛ ላይ ደግሞ ሁሉም በዚህ ነገር ላይ ምስክር ይሆናል፣ እኔንም ጨምሮ።
ጥሩ ነው ኤልቫን፣ ብራቮ። የአድናቆት ደብዳቤ ትፈልጊያለሽ?
አያስፈልግም። ፈጣሪ አለ። ወንድ አደነቀ አላደነቀ ለውጥ የለውም።
የፈጣሪ ያለ።
እሺ፣ አሁን ነገሩ ግልጽ ስለሆነ መሄድ እንችላለን።
ኤልቫን ተቀመጪ። እማዬ፣ ሜኔክጄ መጥፎ የእንጀራ እናት ናት ብለሽ ነበር አይደል? ለምን?
ምክንያቱን ልንገርህ ልጄ። አንተም ሜሊክን ስታመጣት ከዛ በኋላ እህት ወይም ወንድም ይኖርሻል ስትላት የተናገረችው ነገር ልክ አይደለም።
ልጎዳት ብዬ አይደለም የተናገርኩት። ሳንጃር ነግሬሃለሁ። ማለቴ በሆዴ ልጅ ተሸክሜ እንዴት ብዬ ነው ያንተ ልጅ ልጎዳት የምችለው? እስኪ ንገረኝ።
በደንብ እናውቅሻለን። አንቺ ልታደርጊው ትችያለሽ።
የምታውቂው ነገር አለ?
ልጅህን ጠይቃት።
ልጄ ሜኔክጂ ያደረገችሽ ነገር አለ እንዴ?
ሳንጃር ተው። ለዚች ልጅ እኔን የምጠላበት መንገድ እየሰጠሃት ነው። እንዲሁም እሷ አትወደኝም።
ሳትፈሪ ንገሪኝ፣ ንገሪኝ፣ ያደረገችሽ ነገር አለ?
እነዚህ እናትሽ ያመጣቻቸው ናቸው? አምጥታልሽ ነው? ስሚ፣ ልክ የሙሽራ ቀሚሱን እንደ ቆራረጥኩት እነዚህንም ቆራርጬ ከዛ በኋላ ሜሊክ ናት ይህን ሁሉ ያደረገችው ብዬ እናገራለሁ።
እሺ እሺ፣ አቁሚ።
በያ ውዴ ንገሪኝ።
አይ ምንም የለም።
ሜሌክ አሳልፋ አልሰጠችሽም፣ ግን የሆነ ነገር አድርገሻል። ሁለተኛ ከልጄ ጋር ብቻችሁን አትሆኑ። ገባሽ አይደል?
ገብቶኛል።
ጥሩ፣ በደንብ ቢገባሽ ይሻላል። ከባድ ነገር አላልኩም። ጉልሴ፣ እሺ፣ ሜሌክ የትም ብትሄድ አብራችኋት ትሆናላችሁ። ዛህራ እና ኤልቫን ካቭሩ ከሌለ እናንተ ሜሌክን ብቻዋን እንዳትተዋት። አልሰማንም የሚባል ነገር አለ።
እሺ፣ ግልጽ ነው አለቃ።
መሌክን መቼም አንተዋትም።
ልጅሽን ላምናት ባለመቻሌ ይቅርታ አድርጊልኝ እሺ። ቅድመ ጥንቃቄ በመውሰዴ ቅር እንደማትሰኝ አምናለሁ። ልጅሽን እየተቆጣጠርሻት።
ሳንጃር ንገረኝ እስኪ፣ ባል ሁሉም ሰው ፊት ሚስቱን ማዋረድ አለበት እንዴ? ሚስትህ እኮ ነኝ፣ ተጋብተናል።
ሜኔክጄ ለምንድን ነው ያገባሁሽ?
ልጅ ስለምትፈልግ።
አመሰግናለሁ ልጄ።
አመሰግናለሁ።
አመሰግናለሁ እማዬ። አሁን ወንድም ሳንጃር ምን እንደሚል ታውቂያለሽ?
ምን ይላል?
እብድ ልሆን ነው፣ እዚህ ምን እሰራለሁ ይላል። ከዛ ቀጥ ብሎ ተነስቶ ይወጣል።
እንግዲህ ወይዘሮ አቲኬ ቤትሽ የመጣ ነው ለመልካም ሀሳብ ነው።
አንቺ ፈቃደኛ ከሆንሽ ሜኔክጄ የኛ ሙሽራ እንድትሆን እንፈልጋለን።
ንግግርሽ ጥሩ ነበር ሀሊሴ። ግን ሁሉም ሰው ሳንጃር ከአምባሳደሩ ልጅ በኋላ እንደማያገባ ሲያወሩ ነበር። ማለቴ እስካሁን ድረስ አንዲትም ሴት አይቶ አያውቅም። እንዴት ነው የእኛ ዕጣ ፈንታ የሆነው?
የአምባሳደሩ ልጅ የልጅነት ፍቅረኛው ነበረች። አሁን አብቅቷል እና ሰዎች እንደዛ እያሉ የሚያወሩት ስለሚቀኑበት ነው። ልጄ የአንቺን ልጅ በጣም እንደሚወዳት ግልጽ ነው። ዝም ብለሽ አሁን አንቺ ያለፈ ታሪክ አትቆፍሪ።
እማዬ ይበቃል። አሁን እርሺው በቃ።
ነይ ላናግርሽ እፈልጋለሁ።
አክስታትኬ መታጠቢያ ቤት መሄድ ፈልጌ ነበር። የቱ ጋ ነው?
በሱ በር በኩል ስትወጪ በተቃራኒው ታገኘዋለሽ።
እሺ፣ ልታገቢኝ ትፈልጊያለሽ?
እኔ እፈልጋለሁ። አንተ ትፈልጋለህ?
ለዛ ነው እኔ እዚህ ያለሁት።
እዚህ ያለው የአምባሳደሩ ልጅ ስለረሳሃት ነው? ያ ሀገር ሁሉ ሰው ሁሉ የሚያውቀው ታላቅ ፍቅር አክትሟል።
ግልጹ ልንገርሽ፣
ሳንጃር ኤፌ፣ ምንም ብትለኝ አልቀየምህም። ንገረኝ።
አላበቃ ግን ያለፈ ታሪክ ነው። በቃ አልፏል።
እና ለምንድን ነው የምታገባኝ?
ልጅ ፈልጌ አባት ለመሆን።
መውለድ ደስ ይላል፣ ግን ፍቅርስ አንድ ቀን በድጋሚ ሊይዝህ ይችላል? ንገረኝ እስኪ ሳንጃር። ልክ እንደሷ እንደማይሆን አውቃለሁ፣ ግን
ስሚ ሜኔክጄ፣ ይህንን ለመጨረሻ ጊዜ ነው የምነግርሽ። ፍቅርን የምትፈልጊ ከሆነ ንገሪኝና አሁኑን ወደ ቤት እሄዳለሁ እና ዳግመኛ ወደዚህ አልመጣም።
ፍቅርን ካልሆነ ታዲያ ካንተ ምን ልጠብቅ ታዲያ?
ቦታሽ የሚሆነው እኔ ካለሁበት አጠገብ በጣሪያዬ ስር ነው። ግን እኔ ፍቅርን ልሰጥሽ አልችልም። ፈጣሪ ፍቃዱ ከሆነ ለምትሰጪ ልጆች አባት እሆናለሁ። በዚህ ከተስማማሽ ብቻ የሰርጉ ዝግጅት ይጀመር። ካልፈለግሽ ደግሞ መልካሙን እየተመኘውልሽ እሄዳለሁ።
ሳንጃር፣ የሰርጉ ዝግጅት ይጀመራል። አለቃ ሳንጃር ኤፌ፣ ማለት ሰው ሁሉ የሚያወራው እንደ ንፋስ ብን ብላ ጠፍታለች ወይም ደግሞ ባህር ውስጥ እንደሚኖር አሳ ተቀይራለች እያለ ያወራል። ግን ተመልሳ ብትመጣ ምን ታደርጋለህ?
እሷ በራለች፣ ተመልሳ ትመጣለች።
ለልጅ ብለህ ነበር ያገባኸኝ፣ ግን ደግሞ በሰዓቱ በራለች አትመጣም ብለኸኝ ነበር። ይኸው ተመለሰች።
ተመልሳለች። ልጄንም ይዛልኝ መጥታለች። በሕይወት ያደረግኩት ምርጥ ነገር ነው። አንቺ ሌላ ልጅ ስለጸነስሽልኝ ይሄን ነገር ሊቀይሩ አይችልም። ልጁን በእቅፍ አስገብቼ አንቺን አሰናብትሻለሁ። ከዚህ በኋላ ለማንም ሰው ምህረት አይኖርም። ምንም ለማድረግ እንዳትሞክሪ። ይህ የመጨረሻ ማስጠንቀቂያዬ ነው። ጨርሻለሁ። ገባሽ?
ሳንጃር፣ ከዚህ በኋላ ለልጄ ሐኪም አልፈልግም። የራሴን ሐኪም አግኝቻለሁ እና ደግሞ ልጄን አይቼዋለሁ። ከዚህ ሰዓት በኋላ ማንም ሰው ከጎኔ እንዲሆን አልፈልግም።